ሀይምዬ ምን አጠፋች? ምንም አላጠፋችም። በመጀመሪያ ቪዲዮ ላይ ብሩኬ ከሌላ ሴት ጋራ ግንኙነት አለው፣ አይሆንሽም፣ ይጎዳሻል አላት ፍጹሜ። አይጎዳኝም፣ አምነዋለሁ። ብሩኬ እንደዛ አያደርግም፣ የእናቱ ልጅ ነው፣ ዛሬም ነገም ወደፊትም አምነዋለሁ አለችው። በሁለተኛ ቀን ብሩኬ እንዴት ሚስጥሬን ታወጣለህ አለው። በሶስተኛ ቪዲዮዋቸው ላይ ደግሞ አዎ በህይወቴ ሴት አለች እና ምን ይጠበስ እና ምን ይሁን ምናምን ንግግሮቹ፣ ቃላቶቹ በጣም ከባዶች ናቸው። ምናልባት እነሱ prank እየተደራረጉ ነው። እርግጠኛ ነኝ prank ነው ብዬ ነው የማስበው። እኔ ሁለቱንም እወዳቸዋለሁ፣ ብሩኬንም ሀይምዬንም ሁለታቸውንም በጣም ነው የምወዳቸው፣ በጣም ነው የማደንቃቸው። ግን ደግሞ ብሩኬ አነጋገሩ ትንሽ ልብ ይሰብራል። የእውነት ከመጀመሪያ አንስቶ እስካሁን ድረስ የሚናገራቸው ቃላቶች በቃ እኔ እንጃ። ብሩኬ ያ የምናውቀው ብሩኬ አይደለም። የሆነ ገጸ ባህሪ ተላብሶ የሚሰራ ሰው ሌላ ሰው ነው የመሰለኝ እኔ ማለት ነው። የእውነት ማለት ነው። እኔ ብሩኬን በዛ ልክ አይደለም የማውቀው ማለት እንደዚህ በቪዲዮ አሁን ዩቱብ ከጀመረ አንስቶ እንከታተለዋለን እስካሁን ድረስ ባለው እንደዚህ አይነት ንግግር ወጣ ያለ ንግግር የሚናገር ልጅ አልነበረም። ግን አሁን ላይ ምናልባት እነሱ ለስራ ሊሆን ይችላል፣ ግን ንግግሩ ቢስተካከል ጥሩ ነው ብዬ አስባለሁኝ። ሀይምዬንም ደግሞ prank እያደረጋትም ከሆነ ደግሞ በዚህ ልክ መሄድ የለበትም። አንደኛ ሴት ልጅ ናት፣ ተማሪ ናት። እኛ ሴቶች ደግሞ ለመደሰትም ለመከፋትም ትንሽ ነገር ይበቃናል አደለ? የሚናገራቸው ቃላቶች ልብ ይሰብራሉ። ትናንትና አሁን ሁሉንም ነገር ትታ እኔ ከሁለታችሁም ህይወት እወጣለሁኝ፣ እናንተ ግን የልጅነት ጓደኛሞች ስለሆናችሁ ጓደኝነታችሁን አስቀጥሉ፣ ታረቁ ብላ ነው አደለ የመጣችሁ። ስለዚህ ብሩኬ ደግሞ በቃ በጣም ተናዶ ምናምን ብስጭት ብሎ ስለሆነ ስሜታዊ ሆኖ ስለሚናገር ለምን ትጮሃለህ? ተረጋግተህ ለምን አታወራውም? ብላ ነው የተናገረችው። እሱ ግን ዛሬ አዙሮ በሱ እንትን ሆነሽ ለሱ እንትን ሆነሽለት እንደዚህ ሆነሽለት ምናምን ከዚህ በኋላ ቪዲዮ አብረን አንሰራም። እውነት ለመናገር እንደ እውነት እንኳ ቢሆን በዚህ አይነት በዚህ መልኩ መለያየት የለባቸውም ብዬ ነው የማስበው። ግን የሚለያዩ ሰዎች አይደሉም ሲጀመር ማለት ነው። እንደው መለያየት ቢባል እንኳ እንደዚህ አይደለም ማለት በሰላማዊ መንገድ በፍቅር አይደለም። የአንድ ሀገር ልጆች ናቸው፣ ጓደኛሞች ናቸው። በቃ እርስ በራሳቸው እዛ ጓደኛሞች ናቸው አይደለ? ስለዚህ በእንደዚህ አይነት ንግግርም አይደለም። ግን እነሱ ለስራ ነው prank ነው እንጂ እንደዚህ የሆነ የወጣ ቃል ምናምን መነጋገር እኔ ተገቢ ነው ብዬ አላስብም። እኔ የብሩኬ ችግሩ ምንድን ነው? አሁን ላይ የሚናገራቸው የቃላት አጠቃቀም በጣም ከባዶች ናቸው፣ ልብ ይሰብራሉ። ሀይሚዬ prank አድርገዋለች፣ ስድስት ቪዲዮ prank አድርገዋለች። ዛሬ ስድስት ቪዲዮ አድርገዋል አደለ? ብሩኬም ስድስት አድርጓል። ሀይሚ ስድስት ቪዲዮ ብታደርግም አንድ መጥፎ ቃል አልተናገረችውም። አፈቀርኩኝ ነው ያለችው። ሌላ ምንም አይደለም። እንገናኝ ከህይወቴ ውጣ እንኳ አይደለም ያለችው። የምንገናኝበትን ጊዜ እንትን እንበል ነው ያለችው አይደለ? እንቀንሰው ነው እንጂ ሌላ ነገር አልተናገረችም። በጣም መጥፎ ቃል ምንም አልተናገረችም። የኔ አንደበተ ጣፋጭ ማለት ነው። እና ብሩኬ በዚህ ልክ ባያመናጭቃት ባይናገራት፣ እኔ ምክንያቱም ሴት ልጅ አከብራለሁ፣ የሴትን እንባ ማየት አልፈልግም፣ ሴት ልጅ ተከፍታ ማየት አልፈልግም። እንደገና ደግሞ ሀይሚዬ ብዙ ችግሮች እንዳሉባት ብዙ ውጣ ውረዶችን እንዳለፈች ምናምን ነው የሚናገረው። እንደሚወዳት እንደሚያስብላት ነው የሚናገረው አይደለ? ስለዚህ prank ም ከሆነ ደግሞ ቢበቃ እዚህ ላይ ጥሩ ነው ብዬ አስባለሁ። የሰው ልጅ ከውስጥ የሚወጡ ቃላቶች ልብን ይሰብራሉ። ሴት ልጅ ደግሞ ቆርጣ ከሄደች መመለሻዋ ሩቅ ነው። የእውነት ነው የምላችሁ። እኛ ሴቶች አንቁረጥ እንጂ ከቆረጥን አንመለስም። በዛ ልክ ደግሞ ሀይሚዬ በጣም ትዕግስተኛ ናት። ታግሳ እያስረዳችው እሷ አንድ ስትናገር እሱ ወደዚህ ያዞርባታል፣ እሷ እንዲህ ስታደርገው እሱ ወደዛ ያዞርባታል። በስተመጨረሻ ብሩኬ ጥፊ፣ በቃ ምንም አማራጭ የለም። ብሩኬ ነበር የቀረው። እንግዲህ ዛሬ በጥፊ ቀምሷል። እንግዲህ ነገ ደግሞ ምን ተሆኖ እንደሚመጣ አናቅም። ብቻ ሰላም ወርዶ በፍቅር ቢመጡ እኔ ደስ ይለኛል። እኔ ሁለታቸውንም በጣም ነው የምወዳቸው እና እግዚአብሔር ሰላሙን ያምጣ፣ ሰላሙን ያውርድ። Prank ኡ ቢበቃ ደስ ይለኛል። እኔ የእውነት ማለት የሆነ እንዴት ልበላችሁ፣ የሆነ ጭቅጭቅ ሲበዛ ጥሩ አይደለም፣ ወደ ሌላ ስሜት ይወስዳቸዋል እና ቶሎ ብሎ ደግሞ ወደ ራስ መመለስም ጥሩ ነው ነው የምለው። Prank ባይሆን ኑሮ እኔ እስከዚህም ድረስ ወንድሞቿም ዝም አይሉም፣ ጓደኞቹም ዝም አይሉም ብዬ ስለማስብ ማለት ነው። ስለዚህ እነሱ prank እየሰሩ ነው። ተነጋግረውም ከሆነ ጥሩ ነው፣ ደስ ይለናል። ስራ ነው ይስሩ። ግን ተመልካች ደግሞ እዚህ ጋር አለ። በጣም ብዙ የሚወዷቸው፣ በጣም ብዙ የሚያደንቋቸው አሉ። ስለዚህ ለተመልካችም ደግሞ ለማስተማርም ከፈለጉ ደግሞ በእንደዚህ አይነት ቃላት አይደለም ብሩኬ የሚናገራቸው ቃላቶች ልብ ስለሚሰብሩ ነው። የእውነት እንደው በደንብ ሰምታችሁ ከሆነ በጣም ከባድ ቃላቶች ናቸው። በቃ የራስሽ ጉዳይ፣ በቃ አትጨቅጭቂኝ፣ በቃ እንደዚህ አትሁኒብኝ ምናምን፣ በቃ እንዲህ ልበላችሁ እንደ ሕፃን ልጅ በቃ እንትን ነው የሚለውና ከባድ ነው። ብቻ እንግዲህ እግዚአብሔር ሰላሙን ያምጣላችሁ ማለት ፈልጋለሁ። ጥፊው ግን ደስ ብሎኛል የእውነት ማለት ነው። እና ውድ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ነገ እንግዲህ በይቅርታ እንደሚመጡ ተስፋ እናደርጋለን። ብሩኬ ይቅርታ ተደራርገው በሰላም ቢመጡ ደስ ይለናል ማለት እፈልጋለሁኝ። ምክንያቱም ነገሩ እየከረረ ነው፣ በጣም ከባድ ነው። ጌታን ወይኔ ጉዴ! ሰላሙን ያምጣላቸው። እግዚአብሔር ሀገራችንን ሰላም ያደርግልን። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ይሁኑ። ሰላማችሁ ይብዛልኝ።